ታደርጉናላችሁ?
Break ላይ ነበር።
Yes.
We were on a break. እንዴት ናችሁ? ናፍቀናችኋል ብለን ተስፋ እናደርጋለን። እኛ ናፍቃችኋል።
የእውነት።
ረሳናችሁ ለምትሉ እኔ ልዩ ነኝ።
እኔ ማሂ እባላለሁ።
አዎ፣ ትንሽ vacation ቢጤ ላይ ነበር።
Clear ነው።
አዎ፣ እና መቅረጽ ደግሞ አልፈለግንም vacation ኑ።
Was የምር private የሆነ እንትን የምር vacation።
የምር፣
I mean ሌላውም የምር ነው እኮ ግን ያው
Of course, just content መስራት ላይ focus ማድረግ አልፈለግንም።
Yes. እና ግን ማለት ነው I'm sorry የሆነ ሀሳብ ብለሽ ነው የመለስኩሽ፣ ግን የተረዳሁት ነገር ዩቲዩባችንን መቼም ማቆም እንደማንችል ነው።
እንዴት?
አይፋቱንም። ቲክቶክ ላይ ምን ትላለች? ይሄን ቀልዱን ታየውና ዩቲዩብ
እኔ ባለፈው book review ስለቅ እንትን ለቃችኋል፣ እንትን ቪዲዮ ሰርታችኋል ማለት ነው።
ሰርታችኋል እና በቃ ብስጭት ነው ቪዲዮ ሌላ ቪዲዮ ላይ ሳገግና እሺ በቃ በቃ እሺ አምነናል።
መተናል። በዓል እንዴት ነበር? ጾም ፍቺ እኮ ነው፣ ቅዳሜ እኮ ነው ያገኘናል።
የዛን አይደለ ዶሮ ተበላ ወይ?
አልወፈርንባችሁ? እኔ ወፍሬያለሁ።
እንዴ በስመ አብ። እግራችንን አጣጥፈን ቦርጫችንን ደብቀን የፊቱን ወዴት አደረገው? ይህን ምናምን ግን ደብቀው።
እና እንላችኋለን መጥተናል።
So like, share, subscribe ማድረግ ነው እንዳትረሱ። ወደ story ማንበብ እንቀጥላለን ማለት ነው። ሄሉዬን ማሂ በጣም ነው የምወዳችሁ። ቪዲዮአችሁ አምልጦኝ አያውቅም። ቀጥሉበት። Love you guys። ወደ እኔ story ስንመጣ እኔና boyfriend የተገናኘነው ቴሌግራም ላይ ነው እና አሁን 2 ዓመት ሊሆነን ነው፣ ግን ተገናኝተን አናውቅም። እንገናኛለን ብለን እንቀጣጠር እና ግን በቃ ወይ እሱ አይመቸውም ወይ እኔ አይመቸኝም። 2 ዓመታቸው ነው።
በአካል አይተዋወቁም።
አዎ፣ ተገናኝተው አያውቁም።
You're single.
አይመቸኝም። ከዛ ይቀራል እና ብዙ ጊዜ ተጣልተን እንታረቃለን። ከዛ በከባዱ ተጣላን እና ተዘጋጋን። ከዛ ድጋሚ አወራኝ እና ታረቅን። ግልጹን አወራን፣ ይወደኛል ብዬ አስባለሁ። እና አሁን ላይ በደንብ እናወራለን። ምንም ግን እሱ አይደውልልኝም፣ እኔ ነኝ ሁሌ የምደውለው። ማለት text ላይ ስናወራ እንኳን ደውዬ ነው እምለው፣ ወይ ደግሞ ይደውልና መልሰሽ ደውይ ካርድ የለኝም ይለኛል። በኢየሱስ።
በዚህ ዘመን ፓኬጅ ዘመን።
Bruh. ይለኛል እና ምን ላድርግ? I hope you respond. Thank you.
You're single.
How old are you?
Like wait, 2 ዓመት ሙሉ wait wait, like ሌላ ሰው date እያደረግሽ አልነበረም?
How old are
ሌላ ሰው እያወራሽ አልነበረም?
You consider this
I'm so sorry. Hugs እየላክልልሽ ነው።
ዲጂታል።
Digital hugs, XOXO.
እውነት ካርድ ፓኬጅ በኢየሱስ ስም።
I swear. You're single.
Embarrassing. ግን I think በጣም ልጆች ናቸው ማለት ነው ወይ?
ምን አልተገናኙም 2 ዓመት ሙሉ።
ኧረ በእናትሽ ምን ሆናለች?
ምን ነው ያጨቃጭቃል?
ምን እኔ
Last seen recently ያደረግሽው in quiet mode ምን ማለት ነው? In quiet mode.
እንዴት ነው አኮረፍሽኝ አይነት ነገር ነው። In quiet
ወይኔ በጣም annoying ነገር ኦንላይን ሆኖ in quiet mode. Who are you trying to look cool for, right?
Yeah, አዎ፣ the whole የ quiet mode እኮ concept ኡ ምንድን ነው? Take break ነው አይደለ? ከእንትን እንጂ take break silent Pretend to take break አይደለም።
Pretend to
Thank you. To the other story. Hi ማሂ and ልዩ፣ የምትሰሩት ቪዲዮ አሪፍ ነው። ይችን ነገር እንድታማክሩኝ ነበረ። ቤተክርስቲያን አካባቢ በናታንያም ህብረት ውስጥ እሳተፋለሁ። ኦ ወንድ ወንድ ብዙ ጊዜ ስለማይልክልን ነው። እሺ guys፣ በሌላ ነገር አትረዱት። ወንድ ነው እናለው። አዲስ አበባ ዩኒቨርሲቲ 6 ኪሎ ነው የምትማረው። እኔ ደግሞ online business forex ከጀመርኩኝ ስለቆየው አሪፍ ቤትና መኪና አለኝ። Okay፣ ከቤት ስለምሰራ ብዙ ሰው አልተዋወቅም አላውቅም። ከእሷ ጋር ግን በጣም እናወራለን ይመስለኛል። በጣም ተግባብተናል። ከ class እኔ ነኝ ብዙ ጊዜ መወስዳት። ሻይ ቡና እንልና እቤት አደርሳትና እገባለሁ። በዚህ መሀል እኔ ወደድኳትኝ። አሪፍ ልጅ ናት። መንፈሳዊ ሕይወቷ በተለይ ደግሞ ጥርሷ ይገድለኛል። በኢየሱስ ስም ኢኝ ባለሽ ቁጥር ልቤ ለሁለት ይሰነጠቃል።
ጥርሷን አስቢ።
አስቢ bruh፣ ኢኝ ብሎ እኝም ኢኝ ባይለው ልነግራት ሳስብ ለስራ ጉዳይ ወደ ካናዳ ሄድኩኝ። 15 ቀን በኋላ ተመለስኩኝ። ስጦታ ምናምን ይዤላት ነበር የመጣሁት። ስላላገኘኋት ለጓደኞቿ ሰጥቼላት ጓደኛዬ ጋር UK ሄጄ አንድ ወር ላይ ቆየሁ። በዛ መሀል ምንም አላወራንም እና ተራራቅን። አሁን ገና ነው ማውራት የጀመርነው። Family US move ካደረጉ አመት ሆናቸው እና move ህይወት ወሬ።
በጣም ደስ የሚል Settle ሊያደረገ life ማለት ወይኔ ብናውቃት እሷን።
I know. ምን ሆነሽ ነው? I know እዚህ ካርድ ላኪልኝ ይላል።
ደግነቱ ስሙ ምናምን አለን፣ ስለዚህ እናስተዋውቃለን።
አለን፣ ችግር የለውም። እናስተዋውቅ። ሌላ ሰው እሷ ካልሆነች ችግር የለም።
አለን ብዙ ጓደኛ።
አለ፣ ችግር የለውም። እንደፈለግከው የሚሆኑ ስትፈልግ ይስቃል፣ ስትፈልግ ያለቅሳል። ችግር የለውም። አምላኬ ሆይ፣ አረ ወዳችኋለሁ ጓደኞቼ። በእናንተ ክብርማ
አምሮ ጥሩ ወንድ እኮ ነው። ምን ችግር አለው?
ይሁን ግን አይ ሲፈልግ እንደፈለገ፣ እናንተ ስትፈልጉ ነው የምስቁት። Family US move ካደረጉ አመት ሆናቸዋል እና move ካላደረክ ብለው እያስጨነቁኝ ነው። Relationship ውስጥ ገብቼ አላውቅም። እናም ቤተሰቧ ባል እንዳመጡላት ሰማሁ። በዚህ ሁኔታ 2 አመት ሆነን። I'm 25 አመቴ ነው። ወይኔ ታድሎ የሁላ success። I'm 25 እና ምን ትመክሩኛላችሁ? አርፌ ልሂድ ወይስ መች ነገርካት? መጀመሪያ አልነገራትም እኮ አይደለ? This whole time?
ምን አወራሃት?
ንገራት እና
እኚህ ስትይ ልቤ ምናምን ብለህ።
ተጠረቃ አይ እንደዛ አትበላት። ያው
Of course. Just ግን tell her your feelings ምን ማለት ነው ሳታመልጥ።
Properly ንገራት። ይሄ በቃ ወንድነት ባለው መልኩ properly take her on a date፣ ቁጭ ብላ ያለውን ነገር ንገራት ምናምን ምናምን። ስሜት ካላት የሆነ ነገር ትላለች፣ ካልሆነም ቁርጥና what if ብጠይቃት ሳልጠይቃት እያልክ wonder ከምታረግ say what you gotta say እንደ እንትን ነው።
ካልሆነ ደግሞ
Maybe አንተ ከአንተ የሆነ ነገር እስኪመጣም እየጠበቀች ሊሆን ይችላል። አዎ፣ so Yeah, እና መንፈሳዊ ሕይወት ከሆነ ደግሞ ያላት የሆነ መጽሐፍ ቅዱስ ላይ ያለ አይነት ባል ነው የምትፈልገው።
ሳትቀደም ቅደም ነው።
ሰው ብዙ ነገር ከእሱ እንዲመጣ ነው እንጂ መቼም ብትፈልገው የምትናገር አይነት ሴት አትመስልማ እንዳላት ከሆነ። So yeah, እሺ፣ ይህ ነገር ተፈቶ ቢጀምር አላረካም ልጅቱም ተማበጠሩ። ሄሊዬን ማሂ እንዴት ናችሁ? በጣም ነው የምወዳችሁ። ሁሌ ሳያችሁ የምጽፈው የሚያማክሩኝ ትልቅ case ቢኖረኝና ድክም ድክም ብላችሁ ብትስቁ ደስ ይለኛል። Anyways እስኪ ታሪክ ነው ታሪክ ነው የምለው ልቀጥል አለች። እሺ፣ I have boyfriend፣ ከኢትዮጵያ ውጭ ነው የሚኖረው። ከረጅም ጊዜ friendship በኋላ ነው ፍቅረኛ የሆንነው። ይሄን I recommend for all። ምንም ፎርሙላ የለውም life። ከዛ በኋላ I recommend for all፣ ምንም ፎርሙላ የለውም።
ከጓደኛ በኋላ መጥበስ ነው recommend።
አዎ፣ comma ስለጎደለች ነው አየሽ ሀሳቡ የተቀላቀለ። አዎ ልክ ነሽ። ከዛ ፎርሙላ የለውም life። ከዛ በኋላ እግዚአብሔር ይመስገን በጣም ደስተኛ ነኝ እና አሁን መጋባት እያሰብን ነው፣ ግን ድግስ አንፈልግም። የእኔ ቤተሰብ ግን ግዴታ ነው የሚል ነው። Especially mother። እስኪ አጭር ፕሮግራም አማክሩኝ። ለአጭር ጊዜ ትኬት ቆርጠን መተን ከዛ ግንኙነታችን ለቤተሰብ አሳውቀን አተዋወቅን አስተዋውቀን የምንመጣበትን።
አስተዋውቀን
Thank you. Okay, so both of them lives abroad.
ውጪ።
So I guess
እሷ እዚህ ነበር የመሰለችኝ።
I guess ማለት
ፕሮግራም አድርጓ ታዲያ እንዴ ግድ ነው። የሁለቱንም ቤተሰብ by the way የማያስደስት ከሆነ ሰላም አይሆንም። ስለዛ ስፋቱን ቤተሰብ እንደሚፈልገው ትልቅ ነገር ሳይሆን limited የሆነ ፕሮግራም፣ ኪሳችን የሚችለውን ብላችሁ የምታስቡትን future ማያናጋ አይነት ፕሮግራም አድርጉ። ወደፊትም እኮ when you look back ደስ የሚል memory ነው። ገባሻ? To the point ወደ future ኣችሁ የሚቀመጥን ነገር ማይነካ ከሆነ it's a good memory, it's a good time። ግን ደግሞ የእኔ ቤተሰብ ፈልጎታል ብላችሁ completely ከእናንተ ፍላጎት ተቃራኒ የሆነ ነገርም አታርጉ። Like if you don't want nothing ይሄ በጣም 1000 ሰው የተጠራበት አይነት ሰርግም አድርጉ ሳይሆን just man find your middle ground ከወላጆች ጋር።
True. True, የሁሉንም ሀሳብ የሚያስታርቅ ማድረግ ይቻላል።
የሚያስታርቅ፣ አዎ።
እኛ የለመድነው ይሄ በቃ የለም ሁለት በሬ ጥሬ ስጋ እዚህ ጋር ጥሬ ስጋውን እያሳለምሽ ፎቶ እንዲህ የተደረደረ ቡፌ። I mean, like, I get it። በቃ እኛ እንዴት ነው አሁን እንደ ሴት you ጥፍርሽን ስትሰሪ you find a way ፀጉርሽን ስትሰሪ you like ምናምን አለው ገባሽ?
Do this.
Thank you በጣም እዚህ ጋር ያለች mood ታሰጋችኋለች። ሰው ምንድን ነው ይሄ አለ እኛ ምን እና imagine ለቤተሰብ ደግሞ they're show off የሚያደርጉት ድግስ ላይ በቃ የኔን ወጥማ አይበልጥም የነሱ ወጥ ነው እንዲህ እኛ ድግስ የተጠምቀው ጠላ ምናምን።
አለን ነው።
This makes them happy። በቃ ወደድንም ጠላንም this is how their brain works። እና የሚያስደስታቸው ይሄ ከሆነ ደግሞ ምን አለበት የሆነ ልትወጡ ነው የራሳችሁን ልመሰል የራስ ቤተሰብ ልመሰል። I feel like if you can afford የምታደርጉት ከሆነ ፕሮግራሙን መጥናችሁ እንዳቅማችሁ እንዳለችው ብታረጉ ቤተሰቦቻችሁም ተመርቃችሁ ደስ ብሏቸው ትመጣላችሁ። ምንም ከዛ በኋላ ሰርታችሁ ታመጡታላችሁ። አቅሙ ኖሯችሁ አሁን መደገስ ከቻላችሁ ብትደግሱ it's okay። ግን ግዴታ አይ በቃ መደገስ አንችልም አቅም የለንም የምትሉ ከሆነ ደግሞ ሽምግልናው ላይ ክብራቸውን በጠበቀ መልኩ ምናምን የለም ጥሎሽ ምናምን ምናምን አስተካክላችሁ።
አንቺ ቲክቶክ ላይ የዛች ጥሎሽ የተላከላት
አየዋት ልከሽልኛል። Bruh, bruh, I feel like money laundry ነው ግን ጥሎሽ አሁን nowadays money laundry ነው የሚመስለኝ። ምን ማለት ነው? አንቺ ምንም የማትነዳ ልጅ ምንድነው በስሟ? Remember that ሰርግ የነገረኝ ሴትዮዋ ምንም እንግሊዝኛ የማትናገር፣ መንጃ ፈቃድ የላት፣ ምንም መኪና አይታ ማታውቅ ሴትዮ 20 ምናምን ነዋ የሰጣት መኪና ገዝቶ ምን ገባሻ?
ብር እንትን
Money laundry ይመስለኛል። Because it doesn't make sense. ንብረት እያሸሸ ነው።
ሰባት ሰው ምናምን ወርቅ ይዞ
ምን ማለት ነው?
Complex እንደ እንትና እንደ አእምሮ።
እኔ በሆኑ test ነው ማስደረገው። አንድ አይ ነው።
I swear.
ኧረ ሌላ
ማርያምን ሰርግ ይቅርብኝ፣ እንደዛ አይነት ጥሎሽ የሚያመጣልኝ።
ታዲያ ጥሎሽ እኮ it's an investment, it's okay። ነገ ቢቸግረን ጥሎሽ ቢሄድ የምትጠቀሚው ብር ነው ጥሎሽ። It's okay. Anyway, ወደ ሀሳባችን ስንመለስ ደግሱ።
ደግሱ፣ ብር ካለ ደግሱ።
አዎ፣ ፏ በሉ።
ወይ ደግሞ በ vacation ትኬት bring your parents ወደ ውጭ and then just የውጭ ሀገር ሰርግ ዝም ብሎ ተፈራርማችሁ dinner ወይ lunch ብላችሁ መዝጋት። ከሁለት አንዱ። አሜሪካ or እንትን ምናምን አሳዩኝ ምናምን ብለው ወላጆቻችሁም ያው ነው ምርቃቱ፣ ያው ነው።
ያው ነው ምርቃቱ። ደግሞ ግን እኮ as a part ኡ ማለት ነው ልጄ ከአሜሪካ መታ ለሰርግ መታ ነው የሚባለው ወሬ ስላለ በቃ skylight የሆነ የለም በትልቅ ህዝብ ምናምን ነው የለመዱት እና በቃ ሾኒ ወይኔ ግን አበሻ ወላጆች ራሱ በጣም ከባድ ማህበረሰብ ናቸው።
ብር
ካለኝማ ምን ችግር አለው? ግን ሰርግ is ለእኔ አሁን ላይ በጣም የመደገስ chance ኤ ከእለት ተዕለት is በጣም እየቀነሰ ነው።
እኔ እንደ ብሬ ነው። ብር ካለኝ ማለት ነው I will, if I have the money, I will እደግሳለሁ። ደግሳለሁ ስልሽ ደግሞ በቃ my ይሄ my ሳይሆን የብዙ ሰዎችን dream wedding ነው የምደግሰው። የእኔ ብቻ አይደለም፣ የብዙ ሴት ህልም የሆነ ድግስ ነው የምደግሰው።
I see.
ገባሽ? የሆነ ለፎቶ ሶስት ቀሚስ ምናምን፣ ከዛ ከዋናው ከድግሱ ደግሞ የሆነ ሚዜዎቼና ጓደኞቼን ደግሞ ይዤ dinner like somewhere else የሰርጉ ቀን ይሄ እንደ reception party
ቀኑ ይበቃናል እንዴ ለዛ ሁሉ?
No, እንዴት ልበልሽ፣ በቃ ይሄ የለም ልልክ መጨፈር ልጀምር ስል የሆነ ገባ ብዬ ቬሎዬን ቀይሬ ምናምን በቃ ከዛ በቃ ቀውጢ ቀውጢ። ግን እኔ definitely አነሰም በዛም definitely ማውቀው ቁጭ ብዬ እንዲህ እንዲህ እንደማድል ነው። ቅውጥ ወርጄ ሆይ ሆይ እንደምል።
True, but like አሁን ice breaker ግን ትሆኛለሽ ብዬ አላስብም። Ice breaker ትሆኛለሽ ብዬ አላስብም። ይሄ ጀማሪው አትሆኝም።
ነው።
ሞቅ ካለ በኋላ ሞቅ ነው።
ሙሽራ ሙሽሮች መጀመሪያ ጨፍሩ ነው እንጂ የሚባለው።
No, like አይደል፣ not in that way. Of course የራስሽ performance አለሽ፣ የሆነ ቁጭ አድርገሽ ነው ዘፍኝ ማለት thank you perform Thank you.
እሱ ግን ይስፈልኝ ችግር የለም።
ኧረ በስመ አብ፣ it's just እኔ I don't want መዝፈን።
እንትን ለጉድ ያምራል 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 ነው የሚለኝ።
እንደዛ ከሆነ No, thank you very much. I mean, how do you expect me to act? እንደዛ ሲዘፍንልኝ how am I going to? People are gonna look at me. Cameraman, he's waiting for my smile. ምናምን ምናምን።
And then you smile. It's like,
I smile ግን and then am I supposed to keep eye contact መጠበቅ አለብኝ ወይስ ወዴት ነው የማየው?
You look at him, you're like
አይደለም። It's not me and him. እናቱ አባቱ አለ እዛ ጋር፣ አማቹ አሉ፣ ገባሽ? አማቾቼ አሉ።
ቀለበት ሲያደርግልሽ ከንፈሩን እኮ ትስሚያለሽ።
እናቱ አሉ። Oh, come on. It's okay, that's እነሱም ሳሚው they enhance it እና ስድስት የአበሻን ዘፈን ደግሞ ታውቂዋለሽ፣ 6 7 ደቂቃ I'm like
አይ እሱማ ያጥራል። እንደዚህ ነው ሲል
ወይኔ no, you wouldn't act like that in front of Romy.
I do that probably,
You wouldn't dare. እናቴ ትሙት you wouldn't dare. It's embarrassing እና like ቶሎ ጨርሶ ሄድ በእናትህ እኔ
It's the same thing as happy birthday.
እንግዲህ ምንድን ነው የምትይው?
I do though. Happy birthday ሲባል I'm like, "Thank you, thank you, everybody, look at me." እኔ I'm just going to focus on ቀሚሴ comfortable ይሁን።
ቀሚስሽ
ይሄ የተለመደ እንደዚህ የሚቆረቁር ሀበሻ የተለመደ አይነት ልብስ አይሆንም ልብሴ። It's gonna be really comfy. በደንብ ነው የምዝናናው።
Obviously አንድ ብር ከወጣሽ
ሰርጌ ላይ እንደ እንግዳ ሳይሆን እንደ host ቅውጥ አድርጌው የማይጨፍር ሰው ካለ እያስነሳው ኑ ተነሱ በቃ that's what I want.
I know, get him, get him እያልሽ።
Get him. አስጨፍሩት።
Bruh, like ሰርግ is another concept.
10
ዘርዝረሽ በቃ።
እዚህ ጋር ውብት
ብትን በቃ I know man, ደስ ይላል። ግን ከመዘፈን ሌላ አይነት trend ቢኖር አሪፍ ነው እና I don't think so.
መደነስ አይመቸኝም።
And then what? And then what ማለት እሺ ብላችሁ ትደንሱ እባክሽ። እኔ እንደው okay፣ አንቺ ግን እንድደንስ አታደርግኝም መቼስ አይደል ልዩ? I'll find a way ሀሳብሽን ማስቀየርበት of course። ግን ከመደነስ We can play games ምናምን።
Ew, ማለት this is not a Sunday, it's my wedding.
No.
የምን game ነው የምታወሪው?
Games ገብቶሻል? Not like ይሄ ፊኛ ማፈንዳት ምናምን እኮ ከረሜት መምታት ምናምን እኮ አይደለም የምትጫወቺው፣ ግን it's not
Surprise me, what kind of game?
እኔ በጣም ደስ ይለኛል ይሄ game ቢካሄድ። አሁን ለምሳሌ የአንቺ አሁን የምታገቢው ሰው ማለት ነው በጣም እኛ የምናውቀው ከሆነ፣ አንቺ ደግሞ በጣም የሚያውቁሽ ከሆነ የባልሽ ጓደኞች, so like there could be questions ባለፈው ያልኩሽ አይነት ማለት ነው question ኦች ቢኖሩና who's the best እንትን፣ who's the best እንትን ቢሆን።
ያ ቅልቅሌ ላይ ችግር የለም። ሰርግ ላይ
ቅልቅልማ that's another እንትን ሰርግ ላይ ነው እንጂ ይሄ።
ቅልቅል። ሰርጌ ይኸውልሽ እንገባለን፣ እንቀመጣለን፣ ይጸለያል፣ አባታችን ነው ምናምን ይባላል፣ ቀለበት እናደርጋለን፣ ይብሉ ይባላል። I want the if I'm spending millions, I want proper wedding.
ከተበላ በኋላ and then what?
ከተበላ በኋላ አረፍ ትላላችሁ። ከኋላ ያሉት ሰዎች ልክ መብላት ሲጀምሩ ሙሽሮች ጨፍሩ ይባላል። ሁለተኛው ሰው
Please, ከኋላ ያሉ ሰዎች ላይ ክትፎ አይልቅ፣ ክትፎ አይለቅ። ሁሉም ይድረሰው ክትፎ።
Why do you care?
No, I mean, like በእናትሽ ማለት in millions ካወጡ ሁሉም ይብላ ክትፎ።
ችግር የለውም፣ አሳዝኛችሁ። ከዛ ጭፈራ ይባላል፣ ይቀወጣል። መጀመሪያ ትልቅ ሰው እናስጨፍራለን፣ እናርፋለን። ደከም ሲል እረፉ ይባላል፣ ኬክ ይቆረሳል። ከዛ በኋላ ዘፈን ይወጣል። Oya shake body እነቴ ይቀመጣል።
ከዛ amapiano። ከዛ
በቃ ከዛ ቀውጢ።
Who's gonna perform with what?
Exactly, በቃ ቀውጢ። ከዛ በኋላ ይቀወጣል። ከዛ እንጨርሳለን። ህዝቡ ይሄዳላ። ከደከመን I feel like የሚደክመን አይመስለኝም and I don't want to get tired። ከዛ ቀይረን ልብሳችን I'll just wear something cute and then we go to the club.
ሰዓት ይበቃናል። ሰዓት ይበቃናል።
እኔ ረጅም ሰርግ አልፈልግም።
ገባኝ። ግን like ስንት ሰዓት ነው የሚጀምረው?
On time ደርሼ ማለት ነው።
አንቺ ጀምር ብቻሽ ነው ቀድመሽ የምትደርሺው፣ ሰው አይደርስም።
ሙሽራ የቀረ ብዬ እያለቀስኩ ይመጣል። ከዛ I'm early.
እሺ ቆይ my question ማለት ነው ስንት ሰዓት ነው ሰርግሽ ተጀምሮ? ስንት ሰዓት ነው?
Perfect. እኔ አሁን እኮ my dream wedding is not a huge wedding. The thing is, my dream wedding is የ100 ሰው wedding.
የ100 ሰው wedding ነው እንደ millions የምታወጪው?
አይደለም። In millions ማውጣት
ከ100 በላይ ነው ከደገሽ by the way ቁጠሪ።
አይደለም። ይኸውልሽ ቀሽት
ባልሽም ሰው ይጠራል ብዬ
ታዩ።
Not only about you need a husband to have a wedding.
That's why small wedding እኮ ነው የምልሽ። ገባሽ?
Okay.
እኔ አሁን ብሩ ካለኝ እንደዛ አይነት wedding ላይ አወጣለሁ፣ ችግር የለብኝም ነው። My dream wedding የምልሽ ግን ያ 2000 ሰው 1000 ሰው የምጠራበት አይደለም የህልሜ wedding። ገባሽ?
Okay.
ካለኝ ብሩ ካለኝ እና ሁሉንም ቤተሰብ ቤተ ዘመድ መጥራት የምችል አቅሙ ካለኝ I will do that። ግን በጣም excited ሆኜ ማገባው የምለው እኔ ያንን ሰርግ አይደለም። Just 100 ሰው ጠርተን ወይ ከኔ 100 ከሱ 100 ወይ 50 50 ጠርተን very intimate በቃ እንዳልኩሽ 10 ሰዓት ምናምን የሚጀምር ቀለል ያለ ምግብ፣ ደስ የሚል ምግብ ምናምን ምናምን ነገር እዛው የምንጨፍርበት፣ ከፈለግሽ ውሃ ውስጥ እስከነ ቬሏችን እንገባለን ምናምን ምናምን ነገር።
I see. I know what that would be fun.
ከዛ እስከነ ቬሏችን ማታ ላይ ያ ሰርግ የተደረገበት ሆቴል campfire ይደረጋል። እንጠጣለን፣ we chill ምናምን ምናምን። በንጋታው በቃ የሆነ ወደ አዲስ አበባ drive ታደርጊያለሽ or something like that.
I see. Dear Lord.
በስመ አብ ሄድን።
Anyway, it's not about us. እናንተ ግን ደግሱ። In case ከደገሳችሁ I think we gave you ideas, yeah.
ጥሩን።
እውነት በእናታችሁ ከደገሳችሁ ጥሩን። We did this, mommy. Mama. ቢ ከየትኛው ይምጣልሽ? We did this. እውነት ጥሩን። It would be በጣም ታሪካዊ። Text አድርጎልን ላናየው እንችላለን። Individually ም DM አድርጎልን።
Please.
እሺ ደግሻልን እሷን በቃ። ሄሊቤን ማሂ እንዴት ናችሁ? I have boyfriend.
Why you no have boyfriend? ሴት እየመለሽ።
I have boyfriend since ከዘጠኛ ክፍል ጀምሮ እና almost 8 ዓመት አብረን ነን፣ which means
ዘጠነኛ ክፍል ማለት አራት 15 ዓመቷ ከሆነ 23 ነው።
9 8 እሺ።
እሺ still ጨርሳለች ወይ ደግሞ
So ዩኒቨርሲቲ ገብታለች። እሺ። አብረን ነን።
Strongly agree.
አብረን ነን። በዚህ መሀል last year break up አደረግን። ኢትዮጵያ አይደለሁም እና ክፍተት ተፈጠረ። It wasn't my fault.
እስቲ ውሰዱን ለ vacation ምናምን።
Everybody's out there. አንቺ በጣም ግን ደስ ይላል። ሀብታም ታደርጉናችሁ። እኛ የውጭ ሀገር እኮ ያለ ሰው ሲያይ ጥሩ ነው፣ ለእኛም ጥሩ ነው።
ለእኛም ጥሩ ነው።
Make a good money.
ግን እውነት እኛ አሁን ውጭ ልንሄድ ነው ብንል እንደው የሚያሳድረን ሰው እናጣለን።
አናጣ ልጄን ማሂ ውጭ ሀገር ሊመጡ ነው።
አሜሪካ ልንሄድ ነው በእናትህ።
ታሪክ የላኩልን ሰዎች በነገ እናቴ የት ነሽ? የትኛው state ነች? ትኬት ከመቁረጣችን በፊት
ቀጥይ።
ተፈጠረ። Was my fault። ከዛ I just try to move on። ከዛ class ስራዬ ላይ focus ማድረግ ጀመርኩ ምናምን። Then normal ጓደኛዬ የሆነ ሰው suddenly we start hang out ምናምን፣ ግን ለ relationship ገና ነበርኩኝ። Then on and off ነገር ሆነ። Then ከድሮ boyfriend ጋር ታረቅን። እዚህ ያለው ጋር ይደውልልኛል። ብቻ we have common friends እና ብዙ ጊዜ እንገናኛለን። Even boyfriend ታማኝ ለመሆን ብሞክርም አይ ካንት ስቶፕ ቲንኪንግ አባውት ዲስ ጋይ እና he knows ያለሁበትን status still ያወራኛል። ግን I don't know what he thinks እና I try to listen፣ ራሴን ለማዳመጥ እየሞከርኩ ነው። Maybe ፍቅር ይዞኝ እንደሆነ ግን የእሱን side ማወቅ አልቻልኩም። ኢትዮጵያ ደግሞ boyfriend አለ። I don't know what to do. So new guy date ያደረገችው እዛው state
እዛው state ነው፣ ይሄኛው ውጭ ላይ ያለው።
አዲሱ ሰውዬ ውጭ ነው፣ የድሮ ግን ኢትዮጵያ ነው ያለው።
ኢትዮጵያ ነው።
So ኢትዮጵያ ካለው ጋር ተታርቀዋል። But ውጭ ያለው ደግሞ ከባድ situation ላይ ነው ያለሽው።
ይሄኛው still እያሰበችው ነው።
Because like distance by itself ከባድ ነው። ጨራሽ fantasize የምታደርጊው ሰው አይደለ?
I'm for the new guy.
Why would you like if there is a second guy, choose a second guy የሚባል ነገር።
8 ዓመት አንድ ላይ ቆይታችኋል። I don't know, it's just a fresh start. የሆነ ሰው ተጣልተሽ ተታርቀሽ ከዛ ደግሞ distance መሀል ላይ እንዴት fix ታደርጊዋለሽ?
ከባድ ነው።
ከባድ ነው።
ከሆነ ሰዓት በኋላ ተዋደሽውን ተላምደሽውን አታውቂውም። ያለሽው እዛ relation ውስጥ በፍቅር ይሁን በልምድ ይሁን you don't know. So I mean, you're too young to I wasted my time ለማለት። So it's fine.
ወይ ወይ You didn't.
Yeah. In case እዛ ነገር ውስጥ ከገባሽ You be fine.
You're still young. ጭራሽ።
Give this guy, I mean, I'm not saying አይ ይታዘባታል፣ ይሄም ይታዘባታል ከ relationship።
Why does she have to tell him?
He knows about her situation.
ተታረቅኩ ብለዋለች።
እና boyfriend እንዳላት ያውቃል።
ታረቅኩ
አዎ።
አይታ እንደተለያየች ከተለያየች በኋላ ነው እሷ ማውራት የጀመረው።
No, መጀመሪያው ነው። ከዛ ተታረቁ። ከዛ እንድታረቁም እያወቀ he keeps ማውራት።
አሁን ይኸውልሽ just push him away, just distance yourself። ራስሽን clear አድርጊና ከዚህኛው ሰውዬ ጋር ከተለያየሽ በኋላ ያ ነገሮችን end አድርጊያለሁ ግን I need some space ምናምን። ምክንያቱም even ተለያይተሽም ቢሆን ወዲያው ከሌላ ሰው ጋር እንትን ስትይ ምንድን ነው የሆነ የ8 ዓመት relationship እንዲመተው ከቻለችማ ምናምን ብሎ ወንድ judge ያደርጋል። ስለዛ በመሀላቸው የሆነ gap still friendship ላይ just be friends። ያንን boundary አትሳች።
Yeah, so
And don't tell him everything about your relationship.
Don't. እሺ።
አንድ ላይ ከሆናችሁ።
Yeah, እንዴት ናችሁ? Big fan of you guys። ምን መሰላችሁ፣ ኮሌጅ ከተመረቅኩ 2 ዓመት ሆነኝ። ስራ አጥቼ ቁጭ ብያለሁ። My family thinks I'm wasting my life, which I am. They said if I'm going to sit around ባገባ ይሻላል፣ ልጅ ምናምን ወይ ውለጂ ብታገቢ ይሻላል ዝም ብለሽ የምትቀመጭ ከሆነ ምናምን ነገር አለ። I don't know. Somehow it feels like we've been raised with the same parents አይደለ?
ሁላችን?
ሁሉም ቤት ያለ ነገር ነው።
በጣም።
ቅዳሜና እረፍት እኮ ነኝ። ቴቲ ሰኞ እኮ ስራ እገባለሁ። ተኝቼ ሰዓት 6 ሰዓት ላይ አልመቻትም። ተኝቼ ስታይ ቁም ነገር ካለ ጥሩ ነው። ቁም ነገር ግን ተርፋለች randomly። ኧረ ቴቴማ content ናት ጌታ። እሺ፣ ይህንን ሰሞን በቤተሰብ የሆነ ልጅ ታዋቂ ብሎ ተብሎ ዘመዳችን ከጓደኛ ጋር ተባብረው pimp እያደረጉኝ ነው። To be honest, I really don't see myself marrying before 28። እና ምን አሉኝ፣ nice guy ነው ምናምን፣ picture ኡን አይቼዋለሁ። I'm not attracted። ደግሞ relationship ውስጥ አልነበርኩኝም እና ጭራሽ ለማግባት ምናምን ምናምን ደግሞ በቃ በቤተሰብ መጥቶ አላስበውም አይነት ነገር ነው የምትለው። So ጥያቄ፣ I just talk and see የት እንደሚሄድ even if I'm not attracted, or should I just tell him back off ወይስ ምንድን ነው? PS, I'm such a people pleaser ነኝ እና ቤተሰቦቼ ደግሞ የሚያስቡት like people pleaser ስለሆንኩኝ ምንም እናስደርጋታለን የሚል ነገር ነው ያላቸው እና I just don't see myself being a wife 20 ዓመቴ ላይ ብላለች።
What?
In my 20s, like In my 20s.
አዎ።
No, she's not 20, in her 20s.
እንዴ, don't tell him off. እኔ I say talk Never Attraction ደግሞ most of time እንትን ይሄ አይ instantly የሚመጡ attraction ኖች physical ናቸው።
Give it a chance, talk to him ምናምን, spend time. መልክ ብቻ አይደለም።
Over time develop የሚያደርግ attraction ግን it's actually Emotionally, mentally attract የሚያደርግ ሰው and that is the person Forever አብረሽው የምትኖሪው mentally ም emotionally ም attract የሚያደርግሽ ሰው ነው life partner መሆን የሚችለው።
ስታውቂው።
Physical attraction ግን it's just gonna fade away, pointless ነው። አሁን give it a chance.
Give it a chance, yeah.
እና ስራ ደግሞ ፈልጊ እንዴ።
ምንድን ነው መዘብዘብ?
2 ዓመት
Your mom said this, didn't she?
አይ I swear እውነት ስራ ፈልጊ፣ እውነት ስራ ፈልጊ። አይጠፋም። ስራ አትናቂ።
ሴት ልጅ ወጥታ ስትገባ ጥሩ ነው። Especially ወጣት ሆነሽ ደግሞ የምርም አሁን scroll ስታረጊው ምኑ ምኑ የሆነ depression ውስጥ የሚያስገባ ራስሽን አጥፊ አጥፊ የሚል ነገር environment ነው የምታገኘው ራስሽን። ወጥተሽ በብዙ ነገሮች ራስሽን distract ካላረግሽ፣ busy ካላረግሽ ወይ update ካላረግሽ፣ ሰዎች ካልተዋወቅሽ ምናምን የህይወትን የሆነ የለ ውበቷን ምናምን የምታውቂው ስትወጪ ሰዎች ተዋወቂ ለካ life is beautiful ነው ምናምን ተፈጥሮ ውጪ relax አድርጊ ምናምን።
Money is nice። ይሄ ካወራችሁ ነገር ውጭ ደግሞ money is nice, money is great። የራስሽ ብር ደግሞ በጣም ደስ ያለ።
Yeah, so make money የምር እንዴ ከማግባትሽ በፊት ደግሞ የሆነ በራስሽ የቤተሰብ እዛ topic ላይ ስቆይ true.
ገንዘብ በጣም የሚያስደስት ነገር ነው። እግዚአብሔር like በጣም ብዙ important የሆኑ life experience ኦችን መግዛት የምትችይው፣ ከጓደኞችሽ ጋር time spend ማድረግ የምትችይው በገንዘብ ነው።
True, just
ጥሩ ነገሮች የምታሳልፊ ገባሻ? Obviously we hang out ለምሳሌ እዚህ በ like አሁን እዚህ hang out ስናደርግ
ግን ጁስ ገዝተሽ ጠብቂኝ ደስ ይላል። ከምታቀርቢ።
Exactly, cookies ምናምን ገዝቼልሽ።
አሁን ዛሬ እንዳቀረብሽልኝ ማለት ነው። Thank you ምስጋና ለመስጠት።
3D. እውነት ለቤተሰብ ትልቅ ነገር ሳይሆን የሆነ ከውጭ ስትገቢ ሙዝ፣ ብርቱካን እዚህ በዓል ሲሆን የሆነ ቄጤማ ይዘሽ ስትመጪ ምናምን በጣም የሚያስደስተው።
እንዴ በጣም ደስ ይላቸዋል። በጣም በጣም።
እና I'm pretty sure even ይሄንን ሰው ማግባት ባትፈልጊ እንኳ pressure ኣቸው ይቆምልሻል። እና ከሰውየው እኩል give priority ስራ ለማግኘት፣ ምክንያቱም የራስሽ ገንዘብ ያስፈልግሻል። Even if ይሄን ሰውዬ ወደሽው ላግባው ምናምን ምናምን ብትይ እንኳ የራስሽ ገንዘብ ከሌለሽ ከእናት አባትሽ ቤት ወጥተሽ ሌላ stranger ላይ ጥገኛ እንደመሆን ነው፣ life partner ቢሆን።
የስራ experience ኡንም ማየት ጥሩ ነው።
ለትዳር ውስጥ ስትገቢ የራስሽ ገንዘብ ያስፈልግሻል።
ለማገዝም Yes, beside that
ሚሊዮነር ይሁን አንቺ 2,000 ብር ማግኘ የራስሽ ስራ ያስፈልግሻል።
አይ የራስሽ income ብቻ ሳይሆን ማለት ነው የሆነ ወተሽ መስራትሽ እኮ by the way experience ይሰጥሻል፣ ብዙ exposure ኦች ይኖርሻል ምናምን ምናምን። እና ሚስትነት ማለት ምንድን ነው ማለት በሀሳብ ታግዣለሽ ባለቤትሽ እና በብዙ በብዙ ነገር ታግዣለሽ።
Better person ትሆኛለሽ።
እና የሆነ መድረክ ላይ idea ዎች opinion ኦች ምናምን ሲያመጣ ወረቀት ላይ ያለ ነገር ብቻ ነው የምታወሪለት ማለት ነው። የሆነ experience ሲኖርሽ ደግሞ አንዳንድ wrong የሆኑ decision ኦች make ሊያደርግ ሲል no እንደዚህ ብታደርግ እኮ እንደዚህ እንደዚህ ብለሽ ለማማከር የምትበቂው ወተሽ ስትሰሪ ያለውን market ኡን ስታይ ምናምን ነው። እና የሆነ አይምሮሽ ውስጥ ብቻ ባለው ድፍን ባለ አንድ ውሳኔ ምናምን አይሆንም። Like open ትሆኛለሽ ካለው ነገር ጋር ምናምን መዛዝነሽ decision ኦችን make ማድረግ ትችላለሽ። ለእሱም actual help መሆን ትችላለሽ። So ወተሽ ስሪ። እኛ እዚህ ጋር እንጨርሳ። እንደናፈ አስወጣንላቸው ግን ናፍቆታቸው።
ለፈለፍንላችሁ።
እዚህ ቁጭ ብለን ነው በዚህ በቀጣይ episode የምንቀርጸው፣ just let you know። ምክንያቱም ካልቀረጽነው ይዘለላል ማለት ነው። እዛ መረጥ ልብስ አንቀይር።
ልብስ አንቀይር።
Like, share, subscribe አድርጉ ባካችሁ። እና መጀመሪያ ማለት ነበረብን ግን ቪዲዮአችንን ስታዩ please VPN አብሩና በ VPN ዩቱብ ቪዲዮአችንን እናመሰግናለን። Story ያችሁ መላክ አታቆሙን፣ ላኩ። ለ4 ዓመትም ቢሆን ይነበባል። ላኩት።